ሰላም ጤና ይስጥልኝ። የምጥን የተሰኘውና ሙሉ የአማርኛ ፊልሞችን በአጭሩ በመተረክ ለእናንተ የምናቀርብበት የ YouTube ቻናላችን ነው። ከወደዳችሁ subscribe፣ ሌሎች እንዲመለከቱት ከፈለጋችሁ like ማድረግ ትችላላችሁ። ወደ ዛሬው የፊልም ታሪክ በቀጥታ ስናመራም
እኛ በሻለቃ አብርሃም ትዕዛዝ ነው ጦሩን ያንቀሳቀስነው።
የፊልሙ ታሪክ የሚጀምረው ሻለቃ አብርሃም የተባለ ወታደር ጦሩን ያለ አግባብ አንቀሳቅሳል በሚል ክስ ቀርቦበት በማሳየት ነው።
የሀገሬን ስርዓቱንም ቢሆን አልካድኩም።
ሻለቃ አብርሃም ግን ሀገሩንና ስርዓቱን እንዳልካደ ይናገራል። ወዲያው ትዕይንቱ ሻለቃ አብርሃም የዋስ መብቱ ተከብሮለት ከእስር ተፈቶ ወላጆቹ ጋር በህዝብ ስልክ ሲደውል ያሳየናል። ወላጅ እናቱና አባቱ የልጃቸውን ድምፅ በመስማታቸው ፈጣሪን እያመሰገኑ ወደ ቤታቸው እንዲመጣ ይማጸኑታል። ወላጆቹ ልጃቸው ሻለቃ አብርሃም ከታሰረ በኋላ የእሱን ክፍል በማከራየታቸው ተከራይዋን እንዴት ውጪ እንደሚሏት ሲመካከሩ እናያለን። ቤቱን የተከራየችው ልጅ ሰላም ትባላለች። ከጓደኞቿ ጋር ስትዝናና አንድ ቀን በተመረቁበት ሙያ ሀገራቸው እንደሚያገለግሉ እያወሩ ያሳየናል። ወዲያው ትዕይንቱ ወደ ሻለቃ አብርሃም ወላጆች ቤት ያመራናል። ሰላምን ጠርተው ቤቱ የወንድ ልጃቸው ቤት እንደሆነ፣ በቅርቡ ተመልሶ ስለሚመጣ ቤት ፈልጋ እንድትለቅ ይነግሯታል። እሷም መሄጃ እንደሌላትና እያመሸች መምጣቷን እንደምትቀንስ፣ ኪራይ መጨመር እንደምትችልም ትናገራለች። እስካሁንም ኪራይ ከፍላ እንደማታውቅ የሻለቃ አብርሃም እናት ወይዘሮ ሀረግ ይነግሯታል። ወይዘሮ ሀረግ ገንዘብም ዘመድም ስለሌላት ለሰላም በጣም ያዝናሉ። ከመሀረባቸው ገንዘብ አውጥተው ቡና ገዝታ እንድትመጣ ይልኳታል። ቡና የምትገዛበት ባለሱቅ የወሰደችው ዱቤ እንደበዛባት ይነግራታል። ወዲያው በዱቤ የገዛችውን ቡና ለማማ አድርሱ ብላ መንገድ ዳር የሚጫወቱ ልጆችን ልካ እሷ ለመጠጣት ትሄዳለች። ሻለቃ አብርሃም ወደ ወላጆች ቤት ተመለሰ። ምንም ወከባ እንደማይፈልግ ተናግሮ ሲገባ እናያለን። ሰላም ከጓደኞቿ ጋር እየጠጣች ነው። ኩባ ተምራ እንደመጣችና በተማረችበት የሙያ ዘርፍ ስራ እንዳላገኘች ከጨዋታቸው እናውቃለን። ወዲያው ትዕይንቱ ወደ ሻለቃ አብርሃም ወላጆች ቤት ይመልሰናል። ምግብ ቀርቦ ብላ ሲሉት እሱም ክፍሉ ገብቶ ማረፍ እንደሚፈልግ ይናገራል። ክፍሉ እንዳልተዘጋጀና ለዛሬ እነሱ ጋር እንዲያድር አግባቡት። አረፍ ብሎ እያለ ሰላም እንደተለመደው ጠጥታ ሰክራ እየዘፈነች ግቢውን ከፍታ ስትገባ ልጃቸውን ካልተዋወቅኩት ብላ ስትታገል እሱም ከመኝታው ሆኖ ሲሰማ እንመለከታለን። በማግስቱ ጠዋት አባቱ ዳዊት ደግሞ ሻለቃ አብርሃም ግቢውን እየቃኘ ከሰላም ጋር ድንገት ይፋጠጣሉ። ሻለቃ አብርሃም ክፍሉ እንደሚፈልገውና የተከራየችው ልጅ እንድትለቅለት ለእናቱ ይናገራል። ሰላም ቴፕና ሬዲዮ የሚጠግነው ጓደኛዋ አስቹ ጋር በመሄድ ዛሬውኑ ቤት ልቀቂ እንደተባለች የ3ና የ4 ወራት የቤት ኪራይ እንዳልከፈለች ተናገረች። ጓደኞቿም ቤትና ገንዘብ ለመፈለግ ቃል ይገቡላታል። ሻለቃ አብርሃም በአለቃው ቢሮ ውስጥ ይታያል። የገባበት ችግር ውስብስብ እንደሆነ ኮሎኔሉ ያስረዱታል። እሱም በምልሰት የተፈጠረውን ያስታውሳል። አሁን ያስጠሩት የጥቂት ወራት ደሞዝ ስለተለቀቀ እንዲወስድ ነበር። ለሀገሩና ለዩኒፎርሙ ትልቅ ክብር እንዳለውና ለገንዘብ ብሎ እንደማይሰራ፣ በነፃ ቢያገለግል ሁሉ ደስ እንደሚለው ያስረዳቸዋል። ኮሎኔሉም ምርመራውን በአጭር ጊዜ ተጠናቆ ወደ ስራው እንደሚመለስ ተስፋ እንደሚያደርጉም ነግረውት ይለያያሉ። ሰላም ቤት እስክትፈልግ የአንድ ሳምንት ጊዜ እንዲሰጧት ወይዘሮ ሀረግን ስትማጸን እንሰማለን። እሳቸውን መጠጣት ከተወች አብራቸው መኖር እንደምትችል ይነግሯታል። በዚህ ፈቀዱልኝ ብላ ደስ ይላታል። ጓደኞቿ የቤት ኪራዩን ለመክፈል የሰበሰቡትን ብር ሊሰጧት ሲሉ የአንድ ሳምንት ዕድሜ ስለተሰጣት የሰበሰቡላትን ገንዘብ ሊጠጡበት ተያይዘው ይሄዳሉ። እንደተለመደው ጠጥታ ሰክራ አምሽታ እየጮኸች ትገባለች። በማግስቱ የሻለቃ አብርሃም አባት ልጃቸውን ምን እንዳጋጠመው ይጠይቁታል። እሱም
ምንም አልሆንኩም።
ይመልሳል። ወዲያው ትዕይንቱ ወደ መጠጥ ቤቱ ይወስደናል። አስተናጋጁ ሚሪንዳ እንድትጠጣ ሲነግራት አልሰማ ብላው ጂን ጠጥታ ሰክራ ወደ ግቢው ስትገባ ሻለቃ አብርሃም ከወላጆቹ ጋር እራት እየበላ ነበር። ግቢው ከዚህ በላይ መደፈር ስለማይገባው በአስቸኳይ እንድትለቅለት እናቱን ይጠይቃል። እሳቸውም አውጥተው መጣል እንደሚከብዳቸውና ቤት እስክታገኝ እንደሚታገሷት እየተናገሩ እያለ ወደ ቤታቸው ዘው ብላ ትገባለች። ሲታይ ታስሮ የተፈታ እንደሚመስል መተዋወቅ እንደምትፈልግም ስትናገር እንሰማለን። በማግስቱ ጠዋት ሳትውል ሳታድር ቤት ፈልጋ እንድትለቅ ይነግሯታል። ጠዋት እንደወጣች እስከ ሌሊቱ 7 ሰዓት ሳትመለስ በመቅረቷ ወይዘሮ ሀረግ አንድ ነገር ብትሆን በሚል ተጨንቀው ሲጠብቋት እናያለን። በሩን ከውስጥ ስለቀረቀሩት ሊከፍቱላት እየጠበቋት እንደሆነ ለልጃቸው ነገሩት። እንዳይፈርድባት ተስፋ ያስቆረጣት ነገር እንደሚኖር ያስረዱታል። እሱም ተስፋ የቆረጠበት ቅጽበትን አስታውሶ ፈልጎ ሊያመጣት ይወጣል። ከጓደኞቿ ጋር በሰዓት እላፊ ፖሊሶች ስለያዟቸው ፖሊሶቹን ተማቶ እሷንም ተሸክሞ ያመጣታል። በማግስቱ ጠዋት ውሃ ደፍቶ ከቀሰቀሳት በኋላ በአስቸኳይ ቤቱን ለቃ እንድትወጣ ለእናቱም ለእሷም አስጠነቀቀ። ማታ የተመቱት ፖሊሶች ስራቸውን መስራት እንዳልቻሉ ላለቃቸው አመለከቱም። ማንነቱንና ያለበትን ቦታ እንዲያጣሩ አለቃቸው ትዕዛዝ ሰጣቸው። ሻለቃ አብርሃም ስልክ ተደውሎለት ወደ ጦር ካምፕ ያመራል። በሱም ጉዳይ ስብሰባ ስለሚካሄድ ጺሙን አሳጥሮ ወታደር እንዲመስልም ተነገረው። እንደተለመደው ሰላም አምሽታ እሷን ፍለጋ ሲወጣ ፖሊሶች ይዘውት መታወቂያ ጠየቁት። መታወቂያ እንዳልያዘና ቤቱ እንደሆነ ነግሯቸው እቤቱ ድረስ ተከተሉት። እቤት ደርሰው መታወቂያውን አሳይቷቸው ሰላምታ ሰጥተውት ግቢውን ለቀው ወጡ። በማግስቱ ጠዋት ከተኛችበት ቀስቅሶ በገመድ ሊያስራት ሲል እናትና አባቱ ገላገሏት። አገሯ ኩባ እንደሆነና እንደናፈቀቻት ስትናገር ቆይታ አባቱን ለማገዝ ስትሞክር የተላጠ የኤሌክትሪክ ገመድ ይዟት ትወድቃለች። እሱን ከሚገድለው ብላ እሷ ለመስራት ሞክራ እንደተያዘች፣ እሱ አንድ ነገር ቢሆን አባትና እናቱ እንደሚጎዱ፣ እሷ ግን ማንም ስለሌላት ምንም እንደማይጎዳ ስትናገር እንሰማለን። ኤሌክትሪክ የሚሰራውን ጓደኛዋን እየጠበቀች እያለ የፎቶ አልበሟን ይመለከታል። ጓደኛዋ አስቹ መጥቶ ኤሌክትሪኩን ይሰራዋል። ከዛም ሰላምን እንደሚያፈቅራት፣ ለእሷ የማይሆን ከንቱ ሰው እንደሆነና ወደ ጦር ግንባር መዝመት እንደሚፈልግም ለጓደኛው ሲናገር እንሰማለን። ልጃቸውን እንዴት ቢያሳድጉት እንደዚህ ቀልድ ማወቅ አምባገነን እንደሆነ እናቱን ስትጠይቅ የሚያሳየው ትዕይንት ይመጣል። እቃ ልኳት ወደ ቤት ስትገባ መጠጥ አግኝታ ትጠጣና መረበሽ ትጀምራለች። ወታደር ቤት እንደሌለውና ወጥቶ እንደሚያድር፣ ቤቱን እንደማትለቅና እንደማትፈራውም ነገረችው። በማግስቱ ውሃ ደፍቶ ከቀሰቀሳት በኋላ ጺሙን እየተላጨ ቀሚስ ለብሳ ሲያያት ተገረመ። አንድ ቦታ ደርሶ እንደሚመጣ ለእናቱ ተናግሮ እንደወጣ
ምን አለበት አሁን አንዷን ቆንጆ ይዞልኝ ቢመጣ?
እኔ አልሆንም እማዬ።
በማለት ሰላም ስትናገር እንሰማለን። ዘወትር በሚጠጡበት ቤት እየተዝናኑ ያለ ድንገት ፖሊሶች ገብተው ሰላምን እንዳስደበደበቻቸው በመናገር ይዘዋት ሊሄዱ ሲሉ ሁሉም ደንበኛ ብድግ አሉ። ደንግጠው ትተዋት ይወጣሉ። ጓደኞቿ ሸኝተዋት እንደተመለሱ ፖሊሶቹ ጠብቀው ደበደቧት። ልብሷ በጭቃ ተለውሶ ወደ ግቢ ከገባች በኋላ ሻለቃ ስራውን እንዲያይ ከወትሮ በተለየ መንገድ ተጣራች። እነሱ ግን እንደተለመደው ሰክራ ነው ብለው አሰቡ። በማግስቱ ጠዋት ውሃ ደፋባት። እንደ ወትሮ ብድግ ብላ አልተነሳችም። ምን ሆና ይሆን ብለው እናቱ ገብተው ሲመለከቷት በጣም እንደታመመች አስተውለው ሆስፒታል ወሰዷት።
ተወይ በቃ በእናንተ ጠብ እኔ ነኝ የተጎዳሁት።
ወደ ቤት ተመለሰች። ብርቱካን ይዞ በመምጣት ከጠየቃት በኋላ አንድ ሁለት ብለን እንምጣ ብሎ ሲጠይቃት ማመን አቃታት። ጋባዥ ማን ነው ሲላት ካለን ከፍለን ከሌለን ደግሞ አስመዝግበን እንጠጣለን ብላው ተያይዘው ይወጣሉ። ሬዲዮና ቴፕ የሚጠግነው አስቹ እንደሚያፈቅራት ሊነግራት ቆርጦ እየጠበቃት ነበር። ነገር ግን ከሻለቃ አብርሃም ጋር ስትገባ ሐሞቱ ፈሰሰ። ሲያጎርሳት ደግሞ ቤቱን ጥሎ ወጣ። ጓደኛው ተከትሎ በመሄድ ሊያበረታታው ቢሞክርም ምንም እንደማይፈልግ አመናጭቆ በቁጣ መለሰው። ሰላም ሻለቃን ሰዓት እላፊ ሳይደርስ እንፍጠን ስትለው ከኔ ጋር ነው ያለሽው፣ አትፍሪ፣ እኔ አለሁልሽ ሲላት እንሰማለን። እሷም እዚህ ሀገር ከመጣች አንስቶ አለሁልሽ ብሏት የሚያውቅ ሰው እንደሌለ ነግራው ወደ ግቢው ይዘልቃሉ። ወላጆቹ ሲጠብቁት ስለቆዩ ለምን እንዳልተኙ ሲጠይቃቸው መግባታቸውን እስኪያረጋግጡ እንደጠበቁ ነግረውት ይገባሉ። ምሽት ውሃ ለመቅዳት ስትወጣ ስቅስቅ ብሎ ሲያለቅስ ተመለከተችው። በማግስቱ ጠዋት እናቱ ፍትፍት ቁርስ አቀረቡለት። ከስራ ባልደረቦቹ ጋር አንድ ሁለት ሲል እንዳመሸ ለእናቱ ሲናገር ፈገግ አሉ። ቀን ላይ ሰላም ሻለቃን አገኘችው። የት እንደሚጋብዛት ጠየቀችው። ወደ ስራ እንደሚሄድ ሲነግራት እንደምጠብቀውም ነገረችው። ስራሽ ምንድን ነው በማለት ሲጠይቃት መምህር እንደሆነች ስትነግረው እንዴት ህፃናትን እያስተማርሽ ጠጪና ሰካራም ትሆኛለሽ ይላታል። እሷም እኔና እዛ መጠጥ ቤት ያገኛቸው ጓደኞቼ ውጭ ሀገር ተምረን መተን ሀገራችን ልትጠቀምብን ባለመቻሏ ጠጪ ሆነን ቀረን ትለዋለች። ትዕይንቱ ወደ መጠጥ ቤቷ ይመልሰንና አስቹን የት እንደሄደ ስትጠይቅ ሬዲዮ ሸጦ ዕዳውን እንደከፈለ ባርማኑ ይነግራታል። አምሽታ ወደ ግቢው ስትገባ
ሲወዱ አታውቅም እንዴ ሲያፈቅሩ
በማለት እየዘፈነች ነበር። በማግስቱ አዲስ ዓመት ገብቶ ወታደራዊ ዩኒፎርሙን ይዛ ስትደንስ ተመልክቷት በቁጣ ከቤቱ አባረራት። ክፍሏን ዘግታ ተቀመጠች። በውጭ ቡና ተፈልቶ አበባዮሽ ልጆች ሲጨፍሩ አልወጣችም። በማግስቱ ሻለቃ የመንግስቱ ኃይለማርያምን ንግግር በጉጉት ሲያዳምጥም እንመለከታለን። ምሽት ላይ የበዓል ድባብ የሚታይባት ግሮሰሪ በሰዎች ተሞልታለች። ሰላምን በተለያዩ ሙዚቃዎች ትደንሳለች። ሻለቃ አብርሃም ግቢ ውስጥ ሲንጎራደድ የተመለከቱት እናቱ ጊዜው የከፋ ስለሆነ ገብቶ እንዲተኛ ይጠይቁታል። እሱም ቶሎ እንደሚመለስ ተናግሮ ይወጣል። ወደ መጠጥ ቤቱ ሲያመራ ከወታደሮች ጋር ስትጨፍር ይመለከታታል። ብታየውም መጨፈሯን በመቀጠሏ ተነስቶ ወደ ቤቱ ያመራል። በቁጣ ሲራመድ የተመለከተው አስቹ ወደ ግሮሰሪዋ ሲያመራ ከወታደሮች ጋር እየጨፈረች ስለነበር እሱም ሳያናግራት ወጣ። ሻለቃ አብርሃም የማዕረግ ዩኒፎርሙን ለብሶ በመምጣት ከወታደሮቹ መሃል ይዟት ይሄዳል። ወደ ቤት ሊወስዳት ሲሞክር አልሄድም ትለዋለች። በተከራየችው ቤት ሊያስፈራራ ቢሞክርም አልሰራም። እናም በኃይል ይዞ ከንፈሯን ከሳማት በኋላ አብረው እንዳደሩ ትዕይንቱ ያሳየናል። ቀድመሽ ወደ ቤት ግቢ ብሏት እንደመጣች ለእናቱ ስትናገር እናያለን። አስቹ ንዴቱ አልበረደለትም። ሰላም የቤቷ አምፖል እንደተበላሸ ለአባቱ ስትናገር እሳቸው ቀጠሯቸው እንዳይረፍድባቸው እንዲሄዱና እሱ እንደሚያስተካክልላት ለአባቱ ይናገራል። እናም ተሳክቶላት ወደ ቤቷ አስገባችው። በሙሉ አይኑ ለምን እንደማያት ትጠይቀዋለች።
እሱም ጥያቄዋን ላለመመለስ ክፍሉን እንዳበላሸችው ይነግራታል። ግድግዳው ላይ ያለውን ስዕል ምንነት ይጠይቃታል። አንድ በረሃ ውስጥ ለብቻዋ የበቀለች ቀይ አበባ እንደነበረች፣ በውሃ ጥም የምትሰቃይ ቀይ አበባ። ደመናው በዙሪያዋ ቢያንዣብብም የሚዘንበው ከሷ ርቆ ነበር። ይህች ቀይ አበባ ከዛሬ ነገ ይዘንባል ብላ በተስፋ ትጠብቅ ነበር። ደመናው የአበባዋ መጠውለግን ተመልክቶ ሌላ ቦታ መዝነቡን ቀጠለ። አንድ ቀን ደመናው ለእሷም እንዲያዘንብላት ተማጸነችው። ደመናው ሌላ የሚያዘንብበት ቦታ እንዳለና ምናልባት ሲመለስ ሊያዘንብላት እንደሚችል ተናግሮ አልፏት ይሄዳል። አበባዋ ደክማ ጠወለገች። ደመናው ሲመለስ ሞት አገኛት። ደመናው ደንግጦ በራሱ በጣም ያዝናል። እናም የምትድን መስሎት በርካታ ዝናብ እንዳዘነበላትና ሊያድናት ግን እንዳልቻለ በዚህም በጣም መጸጸቱን ተረከችለት። በማግስቱ ምን መሆን እንደሚፈልግ ጠይቃው እሱም የሀገሩን ዳር ድንበር ማስከበር ህልሙ እንደሆነ ይነግራታል። እሷ ግን በዚህ ጦርነት የሚያተርፉት ሌሎች አካላት እንደሆኑና እንዳይዘምት በፍቅር ለመነችው። እሱም ሀገር ማለት ምን ማለት እንደሆነ ከነገራት በኋላ አብረው ማደራቸውን እናያለን። በማግስቱ ሰላም አስቹን ለመጠየቅ ወደሚሰራበት ቦታ በመሄድ ለምን እንደጠፋ ጠይቃው አብረው እንደሚያመሹ ስትነግረው እንሰማለን። ከዛም ኮረኔሉ ሻለቃ አብርሃም ወደ ስራ ገበታው መመለሱን ነግረውት ሲደሰት እናያለን። እሱም እናቱም ኮሎኔሉን አመሰገኑት። ሰላም ከጓደኞቿ ጋር ስትጫወት ቆይታ ምንም ሳትጠጣ ቀጠሮ እንዳላት ተናግራ ትወጣለች። መንገድ ላይ ሁለት ፖሊሶች አግኝቷት ሊለክፏት ሲሞክሩ ሻለቃ አብርሃም ደርሶ ሁለቱንም ዘርሮ ከጣላቸው በኋላ ያስጥላታል። እናም ግቢውን ለመፈተሽ ወታደሮች እንደሚመጡ በነገው ዕለት ወደ ስራው የሚመለስበት ደብዳቤ ስለሚደርሰው ምንም ነገር ትንፍሽ እንዳይሉ ለእናትና አባቱ አሳስቦ ሰላምን ይዟት ይሄዳል። ወታደሮቹ በፍጥነት በመምጣት ቤቱንና ግቢውን ፈትሸው ያጡታል። ሻለቃ አብርሃም ከዚህ በኋላ ሰላምን ማንም ጫፏን እንደማይነካት ይነግራታል። እሷም ፋኖስና ብርጭቆ የተሰኘውን ግጥም ካነበነበችለት በኋላ ወደ ጦርነቱ እንዳይዘምት ትማጸነዋለች። እሱም ወንድ እንደሆነና ሀገሩን እንደምትፈልገው ሲነግራት
ልጆቿን እንድትገልላት
በማለት ትመልስለታለች። እሱም በቁጣ
ምኖረውም ምሞተውም ለሀገሬ ነው።
ኮሎኔል ስልክ ደውለው የአንድ ጓድ ቤተሰብ ሲያስጨንቁ እንዳመሹ የቀጠናውን አዛዥ ሲቆጡ እንሰማለን። ከዛም ሰላም በጠዋት ጓደኞቿ ጋር በመሄድ ሻለቃ አብርሃምን አጥታ መኖር እንደማትችል፣ እንደምታፈቅረው፣ አባቷን የነጠቃት ጦርነት እሱንም እንዲነጥቃት እንደማትፈልግ ስትነግራቸው እንሰማለን። ወዲያው ወደ መጠጥ ቤቱ በመሄድ እየጠጡ ደብዳቤ ለሻለቃ አብርሃም ትጽፋለች። በመጠውለግ ላይ ያለች የበረሃ አበባ እንደሆነች፣ ወገን ሀገርና ማንነት አገኘው ብላ ባሰበችበት ወቅት ጥሏት መሄድ እንደሌለበት ትማጸናለች። ደብዳቤውን ልትሰጠው ስትመጣ ሻለቃ አብርሃም እናትና አባቱን እየተሰናበተ ነበር። ሰላም ድንገት ደርሳ እንደምትወደውና እንዳይዘምት ስትማጸነው እሱም ገፍትሮ ሲጥላት እንዳታዋርደው እንድትሄድለት ሲናገራትና ሲሄድ እናያለን። አስቾ ለመዝመት እንደሚሄድ ተናግሮ እናቱን ሲሰናበት እናያለን። ለጓደኛውም ለሰላም እንዳይነግራትና ክፍለ ሀገር ለስራ እንደሄደ እንዲነግራት ለምኖት ይሰናበተዋል። ሰላም ሰው ክብሩን ሲጥል ለሌላ ሰው ውርደት እንደሚሆን ለወይዘሮ ሀረግ ስትናገር እንሰማለን። ለምን ጨክነው እንደላኩት ስትጠይቃቸው ጀግና ሀገሩን ያስከበረ እንዲሆንላቸው ስለሚፈልጉ እንደሆነ ሲነግሯት በወንድማማቾች ጦርነት መካከል አሸናፊና ተሸናፊ እንደሌለ ትናገራለች። መጠጥ እንደምታቆምና ራሷን አሸንፋ ጀግና ሆና እንደምትጠብቀው ስትነግራቸው ሰው ራሱን ካሸነፈ ዓለም እንደማትከብደው ይመክሯታል። በሌላ ትዕይንት ጦርነት እያለ ሰው ማፍቀር ከባድ እንደሆነ ውጭ ተምሮ መጥቶ ሀገሩን ማገልገል ላልቻለው ጓደኛዋ ትናገራለች። ከሻለቃ አባት ጋር ጦርነቱን በሬዲዮ ሲከታተሉ ካየን በኋላ ሻለቃ አብርሃም በጦር ሜዳ ሆኖ ከሰላም ጋር ያሳለፈው ፍቅር ድቅን ይልበታል። ወዲያ የሚመራው ጓንታ ወታደሮች እየተጫወቱ አንዱ ከመካከላቸው ለጠላት ነው እንዴ የምትዋጋው ሲለው ማነው ጠላት? እዛ ያለው እኮ ያጎቴ ልጅ ነው ሲል እንሰማለን። ወዲያው የተኩስ እሩምታ ተከፍተባቸው እዛም ያለው ያጎቴ ልጅ ነው ሲል የነበረው ወታደር ሲሰዋ እናያለን። ሻለቃ አብርሃምም ቆስሎ ሲማረክ እናያለን። ወዲያው ትዕይንቱ 1983 ዓ.ም ኢህአዴግ አዲስ አበባን ሲቆጣጠር ሰላም በሬዲዮ ትሰማለች። ሻለቃ አብርሃም ቆስሎ በተኛበት እናቱና ሰላም ሲጠይቁት አንድ እግሩ መቆረጡን ሲያዩ በጣም አዝነው ሲያለቅሱ በሕይወት መትረፉ እንዳስደሰታት ስትናገር እሱም የገፋውን ሆዷን ሲዳብስ እሷም ስትጠመጠምበት ፊልሙ ይጠናቀቃል። ከወደዳችሁት subscribe እና like ማድረጋችሁን እንዳትረሱም።